በዛሬው የሐናን አዲስ ልዩ ትንታኔ ብልጽግና በጅጅጋ ስለምን እንደመከረ ጥልቅ ትንታኔ ይዘን ቀርበናል። አማራ ክልል ከወር በኋላ አዲስ ርዕሰ መስተዳደር ሊያገኝ ይችላል። በ4 ዓመት ውስጥ አማራ ክልል አምስት ርዕሰ መስተዳደር ቀያይሯል። ድርድሩ መክሸፉን ተከትሎ ጦርነቱ በአስከፊ ሁኔታ ቀጥሏል። የአሜሪካ ኒውዮርክ ታይምስ በጦርነቱ የጦርነት ወንጀል ተፈጽሟልም ብሏል። ኡሁሩ ኬንያታ ከአብይ አህመድ ጋር ወዳጅ አይደለም ተብሏል። በዚህም በድርድሩ ውግንናው ወደ እነ ጀነራል ጻድቃን ወልደ ትንሳኤ አዘንብሏል እየተባለ ነው። አገዛዙ ፋኖን የሚይዝበት መንገድ ቀጣዩን ሁኔታ እንደሚወስን ታውቋል። አርበኛ ዘመነ ካሴ ለ2 ተከታታይ ቀናት ወደ ችሎት ይቀርባል። ነገ 3 ሰዓት ሰኞ ቅድመ ምስክር ለማሰማት ወደ ችሎት የሚቀርብ ሲሆን ማክሰኞ ዋናው ችሎት ይካሄዳል። አቃቢ ሕግ አሉኝ የሚላቸውን መረጃዎች በሙሉ ሲሰበስብም ሰንብቷል። በዚህም ተባለ በዚያ በፋኖ ላይ ያለው አያያዝ የተስተካከለ ካልሆነም ነገሩ ሊከፋ እንደሚችል እየተጠቆመ ነው። ለመሆኑ ብልጽግና በጉባኤው ምን መከረ? እውነት የተቻለ ለውጥ ያመጣ ይሆን? ይሄ ልዩ የሐናን አዲስ ትንታኔ ነው። እስከ ፍጻሜ አብራችሁን ቆዩም። የብልጽግና ስራ አስፈጻሚ በጅግጅጋ ሰፊ ውይይት አድርጓል። የውይይቱ ፍሬ ነገር ሰላምና ጸጥታ፣ ልማትና የመንግስት አፈጻጸም ጉዳዮች ናቸው። ከህወሓት ጋር እርቅ ስለመፈጸም ሰፊ ውይይት ቢደረግም ጦርነቱን ለመቋጨት የምር የመፍትሄ መንገድ ለማስቀመጥ ግን አስቸጋሪ ሆነዋል። የደቡብ አፍሪካ ድርድር ከከሸፈ በኋላ ጦርነቱ አሁንም ተባብሶ እየቀጠለ ሲሆን አውሮፓውያንም የመረረ ማዕቀብ መጣላቸውን ቀጥለውበታል። የአሜሪካ ኒውዮርክ ታይምስ የምርመራ ጋዜጠኛ ወደ መቀሌ ልኮም ዛሬ ሰፊ ዘገባ አውጥቷል። በትግራይ የጦር ወንጀል ተፈጽሟል፣ የጦር ወንጀል የፈጸሙ መሪዎች በዓለም አቀፍ የጦር ወንጀል ፍርድ ቤት ይቅረቡ የሚል ሀተታ ቀርቧል። የአሜሪካ መንግስትም በጦር ወንጀለኝነት ተሳትፈዋል በሚል ጠቅላይ ሚኒስትር አብይ አህመድን ጨምሮም በሌሎች ባለስልጣናት ላይ አሜሪካ እንዳይገቡ የሚያደርገውን የጉዞ ማዕቀብ ለአንድ ዓመት አራዝማለችም። የተመድ ሰብአዊ መብት ኮሚሽን ጦርነቱን ሊመረምር ውሳኔ አሳልፏል። ጦርነቱ በአፍሪካውያን እንዲመረመር ከግብጽ በስተቀር ሁሉም አፍሪካውያን ፍላጎት ነበራቸው። ነገር ግን በድምፅ ብልጫ ተመድ ራሱ ሾማቸው የሰብአዊ ጥሰት አጣሪ ኮሚቴ እንዲያጣሩ ለአንድ ዓመት ፈቃዳቸው ታድሰዋል። የኮሚቴ ከዚህ በፊት ባጣራው መሰረት የጦር ወንጀል ተፈጽሟል ብሎም ሪፖርት እንዳደረገም ይታወቃል። ይሄ ኮሚቴም ከዚህ በፊት ባጣራው መሰረት የጦር ወንጀል ተፈጽሟል ብሎ ሪፖርት እንዳደረገም ይታወቃል። በሌላ በኩል ከነሐሴ 18 ቀን 2014 ዓመተ ምህረት ወዲህ ለመጀመሪያ ጊዜ በትላንትናው ዕለት ወደ መቀሌ የአየር በረራ ተደርጓል። የአየር በረራው የዓለም ምግብ ፕሮግራም አውሮፕላን ሲሆን መድኃኒትና ምግብ ይዞ መቀሌ አርፏል። ይህ በረራ ከአንድ ወር በላይ ተቋርጦ የነበረ ሲሆን ይሄ የመጀመሪያው ነው። የህወሓት ተደራዳሪዎች ከመቀሌ ጅቡቲ የቀጥታ በረራ ተጀምሮ ወደ ኬንያ ድርድር ይደረግም እያሉ ነው። በኡሁሩ ኬንያታ የተወከለችው ኬንያም ከብልጽግና ይልቅ ለህወሓት ፍላጎት ተገዢ ሆነዋል። ኡሁሩ ኬንያታ ከአብይ አህመድ ጋር በርካታ ጊዜ ቢገናኙም የዲፕሎማሲ ምንጮች እንደሚያመለክቱት አብይ አህመድ ለኢትዮጵያ የሚመጥን መሪ አይደለም የሚል አቋም እንዳለውም ይሰማል። በ2012 ዓመተ ምህረት አብይ አህመድ ወደ ናይሮቢ ያቀናሉ። ናይሮቢ ሲደርሱ ዝናብ ዘነበም። ጠቅላይ ሚኒስትር አብይ አህመድ ለኡሁሩ ኬንያታ ዝናብ የዘነበው እኔ ስለመጣሁ ነው፣ እኔ የዝናብ ምንጭ ነኝ ሲሉ ለኡሁሩ ይናገራሉ። ኡሁሩም በሁኔታው ተገርሞ 100 ሚሊዮን ህዝብ የሚመራ ሰው እንዴት በምናብ ብቻ ያምናል የሚል ትችት ያቀርባሉ። በሌላ በኩልም ኬንያ በቀጥታም የአሜሪካ ድምፅ ናት። አሜሪካ የጠላችውን ኬንያ አትወድም። ህወሓት ይህንን ስለሚያውቅ ከሀገር ኬንያም ከመሪ ኡሁሩ ኬንያታን መረጥም። በዚህም ተባለ በዚያ ድርድሩ ከሸፈ፣ ጦርነቱ ቀጠለም። የአየር ኃይል ተደጋጋሚ ጥቃት በሽሬም፣ በሽራሮ፣ በአዲያቦም፣ በጸሊሞ ግንባሮች ከፍቷል። ህወሓት በጥቃቱም ንጹሐን ተገደሉ ሲል፣ መንግስት ደግሞ የህወሓት የመሳሪያ ክምችት ነው የተመታው እያለ ነው።
ህወሓት የኤርትራ ጀቶች በትግራይ ሰማይ ስር ድብደባ እየፈጸሙም ነው እያለ ነው። የህወሓትን ሀሳብ የአውሮፓ ህብረትም በቀጥታ እያስተጋባ ነው። የኤርትራ ኃይል ከትግራይ ይውጣም እያሉ ነው። የኤርትራ ሰራዊት በህወሓት ጦርነት ስለመሳተፉም በመንግስት በኩል ግልጽ አልተደረገም። ብልጽግና የህወሓት ጉዳይ ብቻ ሳይሆን የኦነግም ጉዳይ ፈተና ውስጥ ጥሎታል። ኦነግ ከአዲስ አበባም በ30 ኪሎ ሜትር ርቀት ላይ ሆኖም ጥቃት እየፈጸመ ነው። ጉጂና ወለጋ በኦነግ ቁጥጥር ስር ናቸው። ኦነግ አሁንም ከበባ እየፈጸመ ነው። የታችኛው የብልጽግና መንግስት መዋቅር ከኦነግ ጋር ሸፍቷል። ይሄ ሁሉ ተደማምሮ ረሃብና ከባድ የኑሮ ውድነት ፈጥሯል። ዛሬ በጥቁር ገበያ 100 ብር $1 መግዛት ተስኖታል። ምሳ ለመብላት በትንሹም 500 ብር ወጪ ማድረግን ጠይቋል። ሲሚንቶ፣ ብረት ከገበያው ጠፍቷል። ይሄ ሁሉ ባለበት የብልጽግና ካድሬዎች ተረት እያወሩ መዝረፍ ተያይዞታል። ሙስናው ተሰፍራፍቷል። መንግስታዊ ቅሌት በዝቷል። ነገሩ ወደ አስቸጋሪ ሁኔታ እያመራ ነው። በቀጣይ ጥቅምት መጨረሻ አካባቢም ብልጽግና ለዚህ ያግዙኛል በሚልም የስልጣን ሽግሽግ ይሰራል። በአማራ ክልል 10 ቢሮ ኃላፊዎች ከስልጣን ይነሳሉ። በአማራ ክልል የርዕሰ መስተዳደር ለውጥን ጨምሮም ሊኖር እንደሚችል ተገማች ሆኗል። አማራ ክልል በ4 ዓመት ውስጥ አምስተኛ ርዕሰ መስተዳደር ሊሰየም ይችላል። ነገር ግን አዲስ ንጉስ እንጂ ለውጥ አልመጣም። በፌዴራል አምስት ሚኒስትሮች ከስልጣን ተነስቶ ከክልል በሚሄዱ ይሰየማሉም ተብሏል። ደመቀ መኮንን ደርቦ የሚመራው የውጭ ጉዳይ ሚኒስትር በራሱ ይመራል። አቶ ደመቀ መኮንን ምክትል ጠቅላይ ሚኒስትር ብቻ ሆኖ ይቀጥላሉ። የውጭ ጉዳይ ሚኒስትርን ያህል ቦታ ተደርቦ መመራቱ ተገቢ አለመሆኑ ስምምነት ተደርሷል። አዲስ የፌዴሬሽን ምክር ቤት አፈ ጉባኤ፣ የሰላም ሚኒስቴር መሰል ተቋማት እንደገና እንደሚደራጁ ፍንጮች መጠቆም ጀምሯል። አንድ የፖለቲካ ተንታኝ አስተያየቱን ለሃናን ሰጥቷል። ወንበረኛው ካድሬ ቢለወጥም ብልጽግና ውስጥ መሰረታዊ ለውጥ አይመጣም የሚል ሀሳብ አቅርቧል። ብልጽግና የሚቀያይረው ከወንበሩ የሚቀመጠውን ሹመኛ እንጂ አሰራሩ ላይ አይደለም ብሏል። የሹመቱ መስፈርትም ይሰራል በሚል ሳይሆን ከበላይ አለቆች ባለው መግባባት በጎጥና በብሔር ኮታም ተሿሚውን ለመጥቀም በማሰብ መሆኑን ተደርሶበታል። ይህ አይነት አሰራር ደግሞ ኢትዮጵያ አሁን ላለችበት ሁኔታ ችግር ያዋልድ ካልሆነ በስተቀር መፍትሄ አያመጣም። እንደ አማራ ክልል ደግሞ የፋኖ አያያዝ ጉዳይ የክልሉን ሁኔታ ይወስናል። በጎጥና በጥቅም በሚባለው የአማራ ፖለቲካ ውስጥ ፋኖን የሚይዝበት መንገድ ካላማረም የበለጠ ይከፋፍላል። የአርበኛ ዘመነ ካሴ አያያዝ ብቻ እንኳን ክልሉን አናብቶታል። አገዛዙ አርበኛ ዘመነ ካሴን ነገ ሰኞም ማክሰኞም ለሁለት ተከታታይ ቀናት ወደ ፍርድ ቤት ያቀርባል። የነገው ቀጠሮ መደበኛ ሲሆን ቅድመ ምስክር ማሰማት ሲሆን ዓላማው ለማክሰኞ ችሎት ማመቻቸት ነው ተብሏል። አቃቢ ሕግ ክስ ለመመስረት አሉኝ የሚላቸውን መረጃዎች ሁሉ ለመሰብሰብ ሙከራ ሲያደርግም ሰንብቷል። ነገር ግን በአቃቢ ሕግ የተሰበሰበ መረጃዎች በሙሉም ዋስትና የሚያስከለክሉ በመሆናቸው ክሱን ሕገ መንግስት የመናድ ብሎ ለማቅረብ ተሞክሯል። በእርግጥ ጀነራል ተፈራ ማሞም የተከሰሰው ሕገ መንግስት ለመናድ በሚል ቢሆንም በዋስትና ወጥቷል። አርበኛ ዘመነ ካሴ የቱንም ያህል የውሸትና በሴራ የተተበተበ ፖለቲካዊ ክስ ቢቀርብበትም በቅርብ ነፃ መሆኑ አይቀርም። የአገዛዙ ካድሬዎች አርበኛ ዘመነ ካሴ ፖለቲካዊ ውሳኔ ተሰጥቶበት በአስቸኳይ ይለቀቅም እያሉ ነው። አንዳንዶች ደግሞ ታስሮ እንዲቆይ ሽምጣቸውን ገትሮ እየተከራከሩ ነው። አንዳንድ ካድሬዎች የአድማ በተና አባላት ከአርበኛ ዘመነ ካሴ ላይ የተለየ ጥላቻ እንዳላቸው ችሎቱን የተከታተሉ ለሃናን ተናግሯል። በዚህም ተባለ በዚያ አገዛዙ ከአርበኛ ዘመነ ካሴም ጋር ሆነ ከሌሎች ፋኖች ጋር በተያያዘም ያለውን አያያዝ ካላረመ ነገሩም ውሃ ቅዳ ውሃ መልስ መሆኑ ግልጽ ነው። የተከበራችሁ ያንን አዲስ ቤተሰቦቻችን አሁን ያዝንላችሁ መረጃ ይህን ይመስላል። በሌላ አዳዲስ ሰበር መረጃዎች እስከምንገናኝ ቸር ሰንብቱ። ቪዲዮ like፣ ቻናሉን subscribe በማድረግ ቤተሰብ እንድትሆኑም ከዚሁ እንጋብዛለን።